እንግዲህ በሰሞኑ social media ላይ እንደ አዲስ ሙሽራ ወዲያና ወዲህ ሲራወጥ ያየነው ቪዲዮ የአርቲስት ገነት ንጋቱ ከነባሏ ነው። በነገራችን ላይ ሰይፉ ፈንታሁን ፍቅራቸው ሲያስቀና እያለ ሶስት ጊዜ interview ሲያደርጋቸው አየን። በነገራችን ላይ ለዚህ ትውልድ በአሁኑ ሰዓት የሚቀርብ ጠፍቶ ነው ወይ? አሁን ላይ ሰለጠንና አወቅን ብለው ከሚያስተምሩ ሰዎች ግን እኔ እንደራሴ ወረድ ብለው ወረድ ብለው ማህበረሰቡ ዘንዳ ወርደው ከገበሬው ምንም ሳይማር ያስተማረን እዚህ ያደረሰን ማህበረሰብ ስለ ትዳር ቢጠየቁ፣ ስለ ትዳር አስተምሩን ቢሏቸው ያላወቅነውን ተናንተ ብዙ ተምረናል እንድንል የሚያደርጉን እነዛ ቤተሰቦች ነበሩ እንጂ ተማርንና ሰለጠን ያሉትማ ይሄው ትዳርን የት እንዳደረሱት እነዚህ እነገነትን አይደለም ሌላው ትውልድን አሁን ላይ social media ላይ የሚያደርጉትን ስናይ እጅግ በጣም አጅብ ያሰኛል። ፍቅራቸው ያስቀናል እንዲባል ያደረጋቸው መንገድ እኔ በሁለት መንገድ ያዋለሁ ይሄንን ቪዲዮ። የመጀመሪያው ጥሩ ነው። አዎ፣ በአሁን ዘመን ላይ ሲፋቱ መካካዲን፣ መገዳደልን፣ አንድኛው አንዱ ተቦሳቅሎ እንዳይ ወርቆ እንዳይ የምናይበት ዘመን ላይ በዚህ መልኩ ተፋተው ልጆቻቸውን በጋራ ተስማምተው ማሳደግ ጥሩ ነው። ግን እንደዚህም ሆኖ እያለ ደግሞ እነሱ የተለያዩበት መንገድ እነሱ ያውቃሉ። ሁላችንም ግን በየቤታችን የእነሱ አይነት ህይወት ታልገባ፣ የሆነ ሰው ህይወት ስናይ ያኛ ውስጥ ታልገባ ታላስገባ ነው። እንደ ጨው አንድ አይነት ጨው ነው እንግዲህ ሁሉም ምግብ ውስጥ የሚገባውና የየሁሉም አይነት ህይወት በእኔ ውስጥ ታልገባ የምንል ደግሞ ብዙ ሰዎችን አይተናል። በህይወት ውስጥ የየሁላችንም የተሰጠንም ችግርም መከራም ፍቅርም ሁሉም የራሱ መውጫና ቀዳዳ ይኖረናል። ሁላችንም ማለት ነው። የተለያየነን አንድ ልንሆን አንችልም። ግን ደግሞ በየሚዲያው እየቀረባቸው በተለይ ሰውየው ላይ የሚደርሰው የፈላ ውሃ ዶሮ ላዋ ላይ እየተደፋባት መስሏል፣ ምን መስሏል፣ ሰካራም ነው፣ ብዙ አይነት ነገር። ልጆች ቴክኖሎጂ ተጠቃሚ ናቸው። YouTube አላቸው የራሳቸው፣ ያ ያሉ ተጽዕኖ እንዳይፈጥርባቸው እስካሁን በመልካምነት ልጆቻቸውን ያሳደጋችሁበትን አሁን ላይ ልጆች ላይ ተጽዕኖ እንዳይፈጥር በየሚዲያው ባትታዩ ባትወጡ ጥሩ ነው። እስካሁን የሄዳችሁበት መንገድ ልጆቻችሁን አሳድጋችኋል፣ እሰይ ደስ ይላል። እንደዛውም ሆኖ ግን ያለፈው አልፏል። በዚህ ልክ ፍቅርና መግባባት መዋደድ ካለ በቃ ሁሉንም ረስቶ ለልጆች ሲሉ አንድ ቤት ኑሮ ልጆች የእነሱን ወግ ማድረግ ማየቱ ጥሩ ነበረ። ካልሆነም እንግዲህ እነሱ ምርጫቸውን ያውቃሉ፣ ለእነሱ እንተውላቸው። እኔ ግን ለአሁኑ ትውልድና ለአሁኑ ላለነው ሰዎች ይገባናል ብዬ የማስበው በዚህ ልክ ከነሱ በላይ አእምሯቸው ሰልጥኖ አንብበው ተረድተው ለኖሩ ሰዎች ሳይሆን ምንም ሳያውቁ ሳይማሩ በባዶ እግራቸው የኖሩ የእኛ እናትና አባቶች የትዳርን ሕይወት በምን መልኩ አቁመው ልጅን እንዳሳደጉና በምን መልኩ እዚህ ደረጃ እንደደረሱ ሲታይ ደግሞ እጅግ በጣም አስተምሮኛል የነሱ እንድንል የሚያደርጉን መቅረብ ያለባቸው እነዛ ሰዎች ነበሩ፣ ለእኔ ማለት ነው። በተለይ ለዚህ ዘመን ትውልድ ያ ነበር የሚገባል። ለምን አብዛኛው በተለይ በተለይ ተትናንትና ወዲያ ደግሞ የሰማሁት ቪዲዮ እንዴት ባላችሁ ይደበድባችኋል፣ ግረፉት፣ በፕላስተር አፉን እፈኑና ግረፉት፣ እንዴት እሱ እጅሽን ያነሳባል እየተባለ ሲመከር አዎ ያስፈልጋቸዋል እሳ እያሉ ተስር ከ comment ስር አሸወይ ገዳዊ ሲሉ ነበሩ። የአበሻን ወንድ ሚስት ሆነሽ እየኖርሽ እማታለው ብለሽ ብታስቢ ወይ ዓይንሽን አጥፍቶሽ ወይ እጅሽን ሰብሮሽ አንከላፋ ሆነሽ እድሜ ልክሽን ነው የምትኖሪያት እንጂ ወንድ ልጅ ሚስቱ ልመታው ብሎ የቱንም ያክል ደካማ ሆነሽ ብታየው እድሜሽን ነው የሚያሳጥረው። ይህን ነገር ተጠንቀቁበት ማለት ነው። የተሰጣችሁን ሁሉ አእምሯችሁ ውስጥ እያመጣችሁ እናድርገው የምትሉ ሰዎች አላችሁ። ለቀልድ ነው ለ fun ነው ብላችሁ የምትጽፉትም አእምሮ ያላሰበውን እጅ አይሰራውም። ስለዚህ መጠንቀቁ ኸይር ነው። የማይሆን ነገር በቃ አይሆንም ተብሎ ቢጻፍ ምን ችግር አለው? ቀልድ ለሁሉም ቦታና መንገድ ስላለው ማለት ነው። የእኛ ቤተሰቦች ደግሞ አስተማሪ ነው እያለ ሰይፉ እንግዲህ እንዴት ሶስት ጊዜ ያቀረባቸው አይደለም። እስኪ ወረድ በሉና ማህበረሰቡ ጋር እንዴቱ ነው ነውርን ነውር ብለው ባለጌን ባለጌ ብለው ደጉን ነገር ደግሞ አጉልተው የሚያሳዩ ደግሞ ጀግና እናትና አባቶች ስላሉ እስኪ ዝቅ በሉና ያልተማረውን ማህበረሰብ ለእኛ ትውልድ አምጡና አሳዩልን። እኔ ይህንን ነው ምለው ማለት ነው። ለዚህ ትውልድ የሚያስፈልገን እነዛ የድሮዎቹ ምንም ፊደል የማያውቁት ስልጥንናን እንዲዘምን ያደረጉልን እነሱ ናቸው። እነሱ በተግባር ነው። እኛ ደግሞ አእምሯችን ላይ ሳይሆን የሰለጠና ያሁን ዘመን ትውልድ አለባበሳችን ላይ ምናምን ይሄ ማንነት መቀየር ላይ ነው እንጂ የሰለጠን ነው። ችሎ መኖርና ተቻችሎ መኖርን፣ በምን መልኩ ዋጋ መክፈልን፣ በምን መልኩ እንዴት ሆነን እንደኖሩ የነዛ ሳይታወቅ በአደባባይ የሚታወቁ ሰዎች ታንዴ ሁለቴ ሶስቴ interview እየተደረጉ አስተምሮናል። የእናንተ ትምህርት ማለት ምንድን ነው? የኔ ባል እኮ አይገባውም ማለት ልክ እንደነሱ ተፋተሽ ተፋተን ልጆቻችንን በፍቅር ማሳደግ። እንደዚህ አይነት ፍቅር ተገባችሁ? ለምን ተግባብተንና ተስማምተን አንድ ላይ ሆኖ ልጅን ለማሳደግ ፍቅር አልገባንም? እባካችሁ እስኪ ወረድ በሉና ከማህበረሰቡ ጋር እታች ወርዳችሁ እውት። ያ ይህን ትውልድ ያስተምረዋል ብዬ።